ሰላም ሰላም፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬው ርዕሳችን ምንድን ነው? ስለ bullying እና bullying ን እንዴት እንከላከላለን የሚለውን እናወራለን። አብራችሁን ሁኑ። እሺ፣ እንግዲህ bullying ሲባል ምንድን ነው ማለት ነው? Bullying ማለት ያልተፈለገ aggressive ባህሪ ነው። Mostly in school aged children የሚከሰት ማለት ነው። እድሜያቸው ለትምህርት የደረሰ ልጆች ላይ የሚከሰት ባህሪ፣ ተከታታይነት ያለው ባህሪ bullying ይባላል ማለት ነው። Serious የሆነ long lasting effect ያለው ነው bullying ማለት ነው። Bullying በአጠቃላይ ተከታታይነት ያለው በ group ሊሆን ይችላል፣ ደግሞ single ሊሆን ይችላል ማለት ነው። Physical ሊሆን ይችላል፣ ደግሞም verbal or psychological ሊሆን ይችላል ማለት ነው። Intentionally የሆነ ሰው የሆነን ሰው attack የሚያደርግበት እንትን verbally or physically ምን ይባላል ማለት ነው? Bullying ይባላል ማለት ነው። Mostly in school aged children ይከሰታል። ይሄ ለምሳሌ ይሄ includes hitting፣ pushing ሊሆን ይችላል፣ መግፋት፣ spreading rumors፣ ሹክሹክታ ሊሆን ይችላል። እነዚህን ሁሉ ያጠቃልላል ማለት ነው። እና የሆነን ሰው ዝቅ ዝቅ ማድረግ፣ downplay ማድረግ፣ የትም ቦታ ሲሄድ school age ላይ፣ በተለይ school ላይ፣ ኦንላይን ላይ ራሱ ለረጅም ጊዜ የሚደረግ ነው እና physical፣ emotionally ልጆችን mentally ይጎዳል ማለት ነው። እና bullying እንዴት ችግር ሆነ ለሚለው according to CDC፣ Center for Disease Control and Prevention፣ ይሄ ምንድን ነው? እንደ violence ነው የሚቆጠር bullying ማለት ነው። ምክንያቱም የአዳጊ ልጆችን ሕልውና ጤና ስለሚጎዳ ማለት ነው። አካላዊ ጉዳት አለው። Socially ይጎዳቸዋል፣ emotionally ይጎዳቸዋል። Socially ከሌሎች ህጻኖች ጋር እንትን ብሎ ተቀላቅሎ እንዳይጫወት፣ እንዳያወራ ያደርጋል ማለት ነው። ምክንያቱም ብቸኝነት ስሜት ይሰማዋል። ሌሎች የሚሰድቡት ሰዎች ካሉ፣ ሌሎች እሱን የሚያገሉት ሰዎች ካሉ easily ከልጆች ጋር ማውራትም ሆነ ሌሎችን ነገሮች convey ማድረግ አይችልም ማለት ነው ልጁ። እና እነዚህ ባህሪያት mostly ከቤት የሚመጡ ናቸው። ቤት ውስጥ የሚማሯቸው ናቸው ልጆች። እና ብዙ ጊዜ የተረሱ ልጆች፣ neglected የሆኑ ልጆች ላይ፣ abused የሆኑ ልጆች፣ አካላዊ ጥቃት የተዳረጉ ልጆች፣ እንደዚህ አይነት ልጆች ላይ bullying ይበዛል ማለት ነው። እና bullying እንዴት happen ያደርጋል፣ እንዴት ይከሰታል ስትሉ ሰዎችን ለማጥቃት እኔ የበላይ ነኝ ብሎ በማሰብ የተነሳ ማለት ነው። Bullying የሚመጣው እኔ የበላይ ነኝ፣ በቃ እኔ dominate አደርግሃለሁ ምናምን በሚል የሚመጣ ነገር ነው። እና ይሄ ብዙ ጊዜ የልጁን ምንድን ነው mentally፣ psychologically፣ emotionally በጣም የሚጎዳ ነው። ምክንያቱም ልጁ low self esteem ይኖረዋል፣ confidence አይኖረውም። እንደዚህ ሲሆን የ loneliness ስሜት ይኖረዋል። አጠቃላይ የድብርት ስሜት፣ በቃ ራስን የመጥላት ስሜት፣ everything everything develop ያደርጋል ማለት ነው። እና በሰዎች ላይ ብዙ የጤና እክል የሚያስከትል ነገር ነው ማለት ነው። It's not simple. So ድብርት ያለበት ሰው፣ ፍርሃት ያለበት ሰው፣ የብቸኝነት ስሜት፣ የብስጭት ስሜት፣ sleep problem፣ የመተኛት፣ በእንቅልፍ፣ በአመጋገብ everything የተቀየረ ስሜት ያሳያሉ ልጆች ማለት ነው። እንደዚህ አይነት ነገር ሲገጥማቸው እና enjoy የሚያደርጓቸውን ነገሮች ሁሉ ወደ ጎን በመተው ሌሎች ነገሮች ላይ ብቻ በማተኮር ይጠመዳሉ ማለት ነው። እና ይሄ ከ preschool ጀምሮ ወደ adulthood የሚያድግ ተከታታይነት ያለው ባህሪ ስለሆነ adulthood ላይ የሚያድግ ነው። እና ወላጆች ልጆቻቸውን ምን ማድረግ አለባችሁ ማለት ነው? Equip ማድረግ እና ማሰልጠን አለባችሁ ማለት ነው። ይሄ የትም ቦታ ብትሄዱ እንደዚህ አይነት ነገር ሊገጥማችሁ ይችላል እና how to cope፣ coping mechanism ማስተማር አለባችሁ ማለት ነው። እንዴት ነው የምትቋቋሙት ይሄን ብላችሁ ልጆቻችሁን train ማድረግ አለባችሁ ማለት ነው። ብዙ ጊዜ ልጆችን calm አድርጋችሁ calm በሆነ voice እንደዚህ አይነት ልጆች ሲገጥሟችሁ ከነሱ በመራቅ፣ እንደገና ደግሞ persist የሚያደርግ ወይም ቀጣይነት long lasting effect ያለው ተደጋጋሚ ከሆነ፣ በጣም የሚጎዳቸው ከሆነ፣ ለ school ላይ especially ከሆነ ለሚመለከታቸው ከነሱ ለሚበልጥ adult ለመምህራናቸው ሊሆን ይችላል or ደግሞ ለሌሎች school principalities መንገር አለባቸው ማለት ነው። እና የ bullies አይነቶች ማን ማን ናቸው ብለን ስናይ bullies social bullying የሚባል አለ። በማህበረሰብ ውስጥ ነው። ይሄ ደግሞ ሰዎች ስንባል የሆነ social group እንትን እንላለን፣ belong እናደርጋለን እና በሆነ በማህበር ሊሆን ይችላል፣ በምን ሊሆን ይችላል። እና እዛ group ላይ bully የሚደረግ ሰው totally የብቸኝነት ስሜት ነው እንጂ የሚሰማው ከዛ group መሄድ አይፈልግም። እና ይሄን social bullying የሚባለው ይሄን ኤሌክትሮኒክም አለ፣ online disability አለ፣ በ disability ላይ የሚሆን ማለት ነው። Verbal bullying አለ፣ physical አለ። Physical ም ያው አካላዊ ነው፣ የቃላት verbal የቃላት ነው። እና ምንድነው አካላዊ መምታት ሊኖረው ይችላል፣ ምራቅ መትፋት ወይም spit ማድረግ፣ belonging መውሰድ፣ የአንድን ሰው belonging መውሰድ፣ damage ማድረግ፣ እነዚህ ሁሉ types of bullies ናቸው ማለት ነው። Bullying types ናቸው ማለት ነው። Bully የተደረጉ ልጆች ብዙ ጊዜ የታመሙ ናቸው። ምክንያቱም የብቸኝነት ስሜት ይሰማቸዋል። Psychologically ይጎዳሉ፣ mentally ይጎዳሉ፣ ይሸማቀቃሉ፣ ደስተኛ አይሆኑም። እና እነዚህ ልጆች ብዙ ጊዜ ምንድን ነው ሌላ ሰው fun ያደርግባቸዋል፣ በእነሱ fun ይይዝባቸዋል ምናምን እና totally በእነሱ በራሳቸው self confident አይሆኑም ማለት ነው። So እንደ ወላጅ ልጆቻችሁን መንገርና strong ማድረግ፣ confident እንዲሆኑ፣ እንደዚህ አይነት ተማሪዎች ወይም ልጆች ሲገጥሟቸው እንዴት cope up እንደሚያደርጉ መንገር አለባችሁ ማለት ነው። ብዙ ጊዜ ከነሱ የተለዩ ከሆኑ ልጆች፣ ለምሳሌ አሁን bully የሚያደርጓቸው ልጆች ምንድን ነው ውፍረት ሊሆን ይችላል፣ weight ሊሆን ይችላል፣ ቁመት ሊሆን ይችላል፣ or ደግሞ የትምህርት አፈጻጸም የተሻለ ጎበዝ ተማሪ ከሆነ ልጁ በነዚህ በነዚህ bullying ሊያደርጉ ይችላል፣ bully ሊያደርጓቸው ይችላል። ምክንያቱም የበላይነትን ለመውሰድ ማለት ነው። ከዛ ልጅ ላይ የበላይነትን ለመውሰድ ነው እንደዚህ የሚደረገው። እና በራስ መተማመንን የአንድ ልጅ እንደዚህ ከሆነ በራስ መተማመኑ ይወርዳል፣ depressed ይሆናል፣ ጭንቀት ይኖርበታል። ብዙ ጊዜ ከሰው መገለልን ነው የሚፈልጉ። እንደዚህ አይነት ልጅ አብሮ መሆንን አይፈልግም ሰው ጋር ምናምን። እና እንደዚህ አይነት ስሜት ስታየው ልጆቻችሁን like cursed እንደሆነ፣ በቃ እንደተረገመ አይነት ራሱ ሊወስድ ይችላል ራሱን። እና ይሄን ስሜት እንዳይኖራቸው ልጆችን ቅድሚያ መንገርና ማስተማር አለባችሁ ማለት ነው። ራሳቸውን መጥላት፣ ከሌላ ሰው የማግለል ሁኔታ ይታይባቸዋል እንደዚህ አይነት ልጆች። እና ራስን ሰው ደግሞ ከጠላ ምንድን ነው የሚያደርግ? መጨረሻው ራሱን ሊያጠፋ ይችላል ሰው። እና እነዚህ ልጆች እነዚህ ነገሮች እንደ ቀላል መታየት የለባቸውም ማለት ነው። እና attention መስጠትና ማረም አለባችሁ ማለት ነው። Bullying problem የሆነው ለምንድን ነው? ምክንያቱም ልጆች ላይ ሰብአዊ፣ አካላዊ፣ በትምህርት አፈጻጸም ላይ ችግር ስለሚያመጣ ማለት ነው። ብዙ ጊዜ እነዚህ ነገሮች ቀላል ነው የሚመስሉት፣ ግን ችግር ያመጣሉ። በልጁ ላይ long lasting የሆነ ችግር ያመጣሉ። ሲቀጥል ወደ adulthood ያድጋሉ ማለት ነው። እና ይሄ ተደጋጋሚ ባህሪ ስለሆነ ይሄ ማስቆም አለባችሁ ማለት ነው። እና ብዙ ጊዜ እንደዚህ አይነት ልጆች ምንድነው bully የሚደረጉ ልጆች certain structure of their brain ራሱ smaller ይሆናል ከሌላው ጋር compared ሲሆን ይላል። እና ከሌሎች ልጆች ጋር ሲወዳደሩ የ brain structure ኣቸው ራሱ ይቀንሳል ይላል እና ከታሰበው በታች ይሆናል ማለት ነው። እና ቀላል አይደለም ማለት ነው የሚያደርሰው ጉዳት። So manic mood ይኖራቸዋል እንደዚህ አይነት ልጆች። እና ለራሳቸው stand ማድረግ፣ ልጆቻችሁን ምንድነው ማድረግ ያለባችሁ? ለራሳቸው stand ማድረግ፣ ለራሳቸው እንዲከራከሩ፣ ለራሳቸው እንዲቆሙ ማድረግ፣ በራሳቸው እንዲቆሙ፣ confident እንዲሆኑ ማድረግ አለባችሁ ማለት ነው። እንደገና ደግሞ bully ከሚያደርጉ ሰዎች እንዲርቁ፣ እንደዚህ አይነት ሰዎች እንዳይቀርቡ እንዲርቁ ማድረግ። እንደገና persistent ከሆነ ይሄ ባህሪ ደግሞ ከእነሱ ለሚበልጡ ሰዎች እንዲናገሩ ወይም school principalities ካሉ፣ school aged children ከሆኑ በተለይ እንደዛ እንዲናገሩ ማድረግ አለባችሁ ማለት ነው። እና ይሄ ምንድነው persistent ባህሪ ስለሆነ ከ preschool ጀምሮ እስከ middle school ከዛ ደግሞ high school level ራሱ ሊቀጥል ይችላል ማለት ነው። So you have to stop it on time ማለት ነው። በተለይ ልጆች ሲገናኙ እንደዚህ አይነት ባህሪዎች የት ቦታ ላይ ይበዛሉ ብትሉ ካምፕ ሲያደርጉ፣ ለምሳሌ camping ማለት ምንድን ነው? ወላጆቻቸውን እንትን ብለው sleep over የሚባል አለ። ሄደው የሚያሳልፉበት ጓደኞቻቸው ጋር ካምፕ የሚያደርጉት አለ። ትምህርት ቤት ላይ ሊሆን ይችላል፣ ሌሎች ቦታዎች ላይ ሊሆን ይችላል። እና እዛ ጋር እንደዚህ የመገለል፣ ምክንያቱም ብዙ ልጆች ናቸው የሚሳተፉ እዛ ትምህርት ቤት ላይ እንትን የሚሉት ከሆነ ልጁን እንደዚህ አይነት feeling ሊኖር ይችላል። እና በራሱ stand እንዲያደርግ ልጃችሁን ወይም በራሷ stand እንድታደርግ ልጃችሁን strong ማድረግ መምከር ያስፈልጋል ማለት ነው። በትምህርት ቤት ውስጥ እንዴት ማስቆም እንችላለን ይሄን ባህሪ ካላችሁ ምንድን ነው የሚሆነው? Confidence እንዲኖራቸው ነው የምታደርጉት። ማለት ዋናው ነገር ልጆቻችሁ confidence እንዲኖራቸው በራሳቸው የብቸኝነት ስሜት እንዳይሰማቸው ልጆችን self esteem መገንባት፣ አንተ እኮ እንደዚህ ነህ፣ አንተ እኮ ትችላለህ፣ እንዲህ ታደርጋለህ፣ እኔ proud አደርግብሃለሁ በአንተ፣ በአንቺ እንደዚህ proud አደርግ፣ በቃ እነሱን build ማድረግ አለባችሁ psychologically, mentally ማለት ነው። እና ከነዚህ አይነት ልጆች ደግሞ በአንተ እንደዚህ ስለሚሆን ነው እንጂ አንተ እንደዚህ ስለሆንክ አይደለም እንደዚህ የሚያደርጉት ምናምን ብላችሁ ማጠንከርና ከነሱ በ calm voice ከነሱ እንዲርቁ ማድረግ አለባችሁ ማለት ነው። እና ትምህርት ቤት ላይ ምንድን ነው ከነሱ ለሚበልጥ ሰው፣ ለምሳሌ ለ adult ወይም ለ school principalities እንደዚህ አይነት ችግር ካለባቸው፣ especially ችግሩ persistent ከሆነ፣ ቀጣይነት ያለው ካለ ሪፖርት እንዲያደርጉ ወይም እንዲነግሩ ማድረግ አለባችሁ ማለት ነው። እንግዲህ የዛሬው lesson ወይም የዛሬው ቪዲዮ ይሄን ይመስላል። ሳምንት በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።